ውድና የተከበራችሁ የኢቅራ YouTube channel ተከታታዮች በሙሉ ሰላሙላሁ አለይኩም ወራህመቱላሂ ወበረካቱሁ። ኢንሻአላህ የአላህ ፍቃድ ከሆነ ሀያቱ ሰሃባ ኻሊድ ኢብን አልወሊድ ረዲየላሁ አንሁ ክፍል አንድ አነብላችኋለሁ። ኢንሻአላህ ተከታተሉ። ቢስሚላህ። ኻሊድ ኢብን አልወሊድ ረዲየላሁ አንሁ እንቅልፍ የሌለውና ሌሎችንም እንቅልፍ የከለከለ ታላቅ ሰው፣ በኡሁድ ጦርነት ዋነኛው የሙስሊሞች ጠላትና ገዳያቸው ነበር። በቀሩት ጦርነቶች ደግሞ የሙስሊሞችን ጠላት አብዝቶ በሰይፍ የፈጀ የከሃዲያን ጠላት ሆነ። የዚህን ታላቅ ሰው ታሪክ የት ላይ መጀመር እንደሚሻል መወሰኑ በራሱ ፈተና ነው። እርሱ ራሱ እውነተኛ ታሪክ እንዴት ተጀመረ የሚያምነው ራሱን ለኢስላም ሰጥቶ ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጋር ቃል ኪዳን በመግባት እጅ ለእጅ ከተጨባበጠ ቅጽበት በኋላ ነው። ከዛ በፊት የነበረውን ሕይወት ሁሉ ከንቱ የከንቱ ከንቱ እንደሆነ ነው የሚቆጥረው። በእርግጥም እንዲህ በማሰቡ አልተሳሳተም። ስለሆነም ከክህደትና በጣዖታውያንነት ከጠለሸው የሕይወቱ ክፍል ሳይሆን ታላቅ ገድል ወዳስመዘገበበትና ሁሌም ሲወሳ የሚኖር አንጸባራቂ ስም ወደ ተከለበት የታሪኩ ክፍል ብናመራ ይሻላል። አዎን፣ የሰይፉላህ ኻሊድ ኢብን አልወሊድ ረዲየላሁ አንሁ ገድል እነሆ። አንድ ዕለት ኻሊድ ረዲየላሁ አንሁ በጥልቅ ተመስጦ ውስጥ ሆኖ ያለፈውን ጊዜና መጪውንም በሐሳብ ያብተለትላል። ይህ አዲስ የመጣ ሃይማኖት እርሱና ብዙሃኑ የቁረይሽ ጣዖታውያን ከሚገምቱት እጅግ በፈጠነ ሁኔታ ይዞታውንና አድማሱን እያሰፋ ነው። ታዲያ ይህን እውነታ በመካድ ከእንግዲህ በኋላ ሊባክኑ የሚገባቸው ቀናት መኖር አለባቸውን? አዎን፣ ኢስላም መለኮታዊ ቡራኬ ያልተለየውና ሁሉን ሰሚና ተመልካች የሆነው አንድ አላህ የመረጠው መንገድ ነው። እናም ኻሊድ ለራሱ እንዲህ አለ፦ በአላህ ይሁንብኝ፣ ሐቁ በግልጽ እየታየኝ ነው። ይህ ሰው የእውነት ነቢይና መልእክተኛ ነው። እስከ መቼ ሳስተባብለው እኖራለሁ? በአላህ ይሁንብኝ፣ በፍጥነት ወደ እርሱ ሂጄ ሃይማኖቴን መከተል አለብኝ። ኻሊድ ረዲየላሁ አንሁ ይህን ቁርጠኛ አቋም ከወሰደ በኋላ እንደ እርሱ አይነት ዝንባሌና ስሜት እንዲያደረባቸው ወደ ጠረጠራቸው ሰዎች በመሄድ በጉዞው እንዲቀላቀሉት ለማድረግ ወሰነ። ሁኔታውን በራሱ አንደበት ሲተርከው እንዲህ ይላል። መጀመሪያ ያመራሁት ወደ ኡስማን ኢብኑ ጦልሃ ነው። ሐሳቤን ሳወያየው አብሮኝ እንደሚጓዝ ገለጸልኝ። ሁለታችን በሌሊት ተነስተን ስንጓዝ ሊነጋ አቅራቢያ በአንድ ገላጣ ስፍራ ስንደርስ አምር ኢብን አልአስን አገኘነው። ሰላምታ ከተለዋወጥን በኋላ ወዴት እየተጓዝን እንደሆነ ጠየቀን። ወደ መዲና እያቀናን እንደሆነ ስንገልጽለት እሱም እንዲሁ ኢስላምን ለመቀበል ወደዚያው እንደሚጓዝ ነገረን። ስስታችንም በሶፈር ወር የመጀመሪያው ቀን 8ኛው ዓመተ ሂጅራ መዲና ደረስ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዘንድ እንደቀረብኩ የአላህ ሰላም በነቢዩ ላይ ይሁን አልኳቸው። እርሳቸውም በብሩህ ፈገግታ ለሰላምታዬ ምላሽ ሰጡኝ።
ወዲያውኑ የምስክርነት ቃሌን ሰጥቼ ሰለምኩ። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ብሩህ አእምሮ እንዳለህ ስለማውቅ አንድ ቀን ወደ እውነታው እንደሚያመራህ አስብ ነበር አሉኝ። ቃል ኪዳን ከተጋባኋቸው በኋላ ከመንገዱ ሰዎችን ለማገድ የፈጸምኳቸውን ኃጢአቶች ይምረኝ ዘንድ አላህን ይለምኑልኝ አልኳቸው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም በዚህ ጊዜ ኢስላም ሁሉንም ቀደምት ኃጢአቶች ያስምራል አሉኝ። ቢሆንም አላህን ይለምኑልኝ በማለት ተማጸንኩ። በመጨረሻም አላህ ሆይ ኻሊድ ከኢስላም በፊት የፈጸማቸውን ኃጢአቶቹን ሁሉ ማረው በማለት ዱዓ አደረጉልኝ። ይህ ከሆነ በኋላ አምር ኢብን አልአስና ጣልሃ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ዘንድ ቀርበው ቃል ኪዳን ተጋቧቸው። ይህ በዘመነ ጃሂልያም ሆነ ከሰለሙ በኋላ። ውድና የተከበራችሁ የቻናሌ ቤተሰቦች ክፍል 2 ይቀጥላል ኢንሻአላህ። እኔም ባነበብኩት እናንተም በሰማችሁ ተጠቃሚዎች አላህ ያድርገን። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።